አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ ቪዲዮውን ከመጀመራችሁ በፊት like ይቀድማል።
Like, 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 like.
Like ይቀድማል። ሳዲ ማለች እዚህ ጋር like ይቀድማል። ቪዲዮ like አርጋችሁ ነው የምትጀምሩት። አንድ አዲስ ነገር ይዘንላችሁ መጥተናል።
አዲስ ነገር አለ፣ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሳዲና የአሊ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እንግዲህ ዛሬ አሁን ምን ሆነው እነዚህ ልጆች አንድ ላይ ያሉት እንግዲህ ትሉት ትችላላችሁ። የመጣ ነው ግን በምክንያት ነው አይደለ? እስከዛሬ ያው እኛ መግቢያ ላይ አሊ ጋር ነበር የምታዩን። እስኪ እንደው አሁን ደግሞ ሳዲ ጋር ምን ይለናል ብለን መተናል።
አዎ፣ ምን ይለናል?
ምን ይለናል? ምን ይለናል? አሊን ከርተነዋል ዛሬ አልተመቸንም ሰሞኑንና በቃ አሁን ዛሬ ለብቻችን ነው ቪዲዮ የምንሰራው ብለን
አዎ፣ ብቻችንን ሞልቀቅ።
ሞልቀቅ እንሞላቀቅ እንዴ ባለፈው እና ብለን አሊን ጥለነዋል። ዛሬ እንግዲህ አሊ የለም፣ እኔና ሳዲ ነን። ግን አሊን ጥለነዋል ስንል በምክንያት ነው።
አዎ፣ በምክንያት ነው። ምክንያት አለን። ግን እናንተ እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው ስራ ሁሉ ሰላም ነው? ልጠይቃቸው ብዬ ስራ ሁሉ ሰላም ነው ወይ?
ጠይቂያቸው በደንብ አድርገሽ እስኪ ውዶቻችን።
በተለይ በስደት ያላችሁ ሴቶች እህቶቼ ማለት ነው። እንዴት ናችሁ? ስራ እንዴት ነው? አይዟችሁ።
ወንድሞች
ጠንከር በሉ ወንድሞቼ እህቶቼ ተጠናከሩ፣ አይዟችሁ። ለማንኛውም ዛሬ የመጣንበት ዛሬ ጁምአ ነው።
ዛሬ ጁሙአ ነው። ጁሙአ ሙባረክ ብለናል። እስኪ ሰሉ አለ ነቢ በዛ አጋጣሚ እናንተም በሉ።
አዎ፣ ጁሙአ ሙባረክ።
እንግዲህ ዛሬ አንድ በጁሙአው ቀን እንግዲህ አንድ አሪፍ ነገር ይዘንላችሁ መጥተናል። በጣም ደስ የሚል ነገር እንደው የማታስቡትን ነገር አይደለ? የማታስቡትን ነገር ነው ይዘንላችሁ መጣ ነው።
ደስ የሚል ቀን ነው። ባልና ሚስት ስጦታ የሚሰጣጥበት፣
በጣም በጣም።
ሌላም የምትወደው ሰው ለምትወደው ሰው ስጦታ የምትሰጥበት ምናምን ጁምአ ለየት ያለ ቀን ነው ታውቃላችሁ።
በዛ አጋጣሚ ሚስትህን መገርፍ ስጦታ ስጥ።
በጁምአ ቀን ሚስትህን አትግረፍ።
አትግረፍ። በጁሙአም ባይሆን ሌላም ቀን ባይሆን አትግረፍ። ይተቂላህ።
እና ስጦታ ያው ለምወደው ልባሌ ማለት ነው። በዚህ አጋጣሚ ያው በአሚር ታግዤ አሪፍ ነገር መርጠን ምናምን ብዙ ለፍተናል። ይሄን ስጦታ ለማዘጋጀት
Surprise ይሁን ሳነገር surprise ይሁን እንግዲህ።
አዎ፣ ስጦታ ነው ግን surprise ነው። ያኔ ምን እንደሆነ አብራችሁ እሱ ጋር ነው የምታዩት እና በቃ ደስ ይለዋል ብዬ አስባለሁ። አንተ ምን ታስባለህ?
በጣም ነው እንግዲህ ደስ የሚለው። ለእኔም እንግዲህ ደውሎልኝ ነበረ ቪዲዮ አንሰራም እንዴ ብሎ ያው እመጣለሁ ብዬዋለሁኝ። ነገር ግን አንድ ላይ መሆናችንን አያውቅም ከሚገርማችሁና እንግዲህ በጣም surprise እንደሚሆን እርግጠኛ ነን። እኛም በጣም እንደሚደሰትም እርግጠኛ ነን እና እናንተ ራሱ comment ላይ እንደው ይሄ ሰውዬ ሁልጊዜ ነው እንዴ ሁልጊዜ ነው እንዴ እያላችሁ ስለሆነ
አዎ፣ እስቲ እኔ ደግሞ surprise አድርገው ዛሬ።
አዎ፣ ለሚስቶችም ትምህርት ልስጥ ብላ ሳዲ እንግዲህ ባሎቻችሁን እንዴት እንደሚከበር።
አዎ፣ ባል ብቻ አይደለም ስጦታ የሚሰጠው፣ ሚስትም ስጦታ ትሰጣለች ባላት አቅም ማለት ነው በቻለችው። እና እኔም ባለኝ በቻልኩት ነገር ለምን ባሌን surprise አላደረገውም ብዬ ስጦታ አልሰጠው ነው ዛሬ። በቃ ደስ ይለዋል፣ እርግጠኛ ነኝ። ደስ የሚለው ይመስለኛል።
አዎ፣ ደስ ይላል። የስጦታ ደግሞ ትንሽ የለም። እባካችሁ ሚስቶች ለባሎቻችሁ ቦታ ስጡ፣ ስጦታም ስጡ።
ወንድ ብቻ ሳይሆን ሴቶችም
ሴቶችም ስጡ። ምን ችግር አለው?
ምን ችግር አለው?
ዘዋጅ ይሄ እንትን አለ እንዴ? የረሱል ሱና አለ እንዴ?
አዎ፣ ለባሎቻችሁ ስጦታ ስጡ ስንል ያው ታውቃላችሁ፣ በተለይ በስደት ያላችሁ ብዙ ወንዶች ይቀበላሉ ብር ማለት ነው።
እሱን አይደለም፣
እሱን አይጨምርም።
እሱ X ነው። እንደሱ አይነቱ ላይ እሱ አይሆንም።
እሱን እጃችሁንም
ይሄ እንዲህ እንዲህ የሚለው እሱ አይሆንም።
የሚቅለሰለሰው
ይሄ የኔ ቢጤ ፀጉሩን ያሳደገው አይሆንም። እኔ በእርግጥ እንደዛ አይደለም ያዙ Normal ተስተካክሎ ራሱ አይሆንም።
Normal ተስተካክሎ ነው።
ይሄን ቪዲዮ ሳይ normal ተስተካክሎ እንዳይጠይቅ ብዬ ነው።
አዎ፣ ፀጉሬን ያሳደግኩትማ በቃ normal እና ጺሜን አሳድጌ ምናምን ብሎ
እህቶቻችን እንዳይበላብን።
አዎ፣ ስለዚህ ተጠንቀቁ። ለባሎቻችሁ ግን ስጦታ ስጡ። የስጦታ ትንሽ የለውም። አዎ፣ ስጦታ በቃ ቢሆን ደግሞ አሪፍ ነው፣ በብር ከሚሆን።
በብር ከሚሆን ብርማ ባይሆን ጭራሽ ይመረጣል።
አዎ፣ በቃ
ብር ጠፊ ነገር ነው። እቃ ደግሞ ሲሆን ሁልጊዜ ያስታውስሻል። በቃ ልቡ ይመታል።
በዛ ነገር
አንቺ ዲው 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 ስምሽን እየጠራ ገብተሻል አይደል?
እና እኔም ዛሬ አሊን ልቡን ላስመታው ነው።
እንግዲህ ያሊ ልብ እንዴት ይመታል? እንደ ከበሮ ነው እንደ ምንድን ነው የሚለው የሚመታው? እንግዲህ አብረን ልናይ ነው። እንግዲህ እንዴት ናችሁ? በተረፈ ሁሉ ሰላም አይደለ?
አለን። በዚህ አጋጣሚ ግን በጣም እየሰደቡኝ ነው ሰሞኑን። ምን ትላለህ?
ሰሞኑን ምን ብለው ስትሳደቡ ደግሞ?
በጣም ይሳደባሉ comment ላይ። ብዙም እኔ comment ኡን ያን ያህል ብዙ ባላነበውም ግን የተወሰኑ ሰዎች እየተሳደቡ ነው። እስቲ ለልጅ አንድ ነገር በልልኝ፣ የሆነ ነገር በልልኝ።
እስኪ እንግዲህ ለምትሳደቡ ሰዎች ይተቂላህ፣ ስድብ ጥሩ አይደለም። ያው የረሱል ሱና አይደለም አይደለም።
አዎ፣ እኔ ደግሞ ምን ስለማሳዝናቸው ይሁን ምን ስለሚወዱኝ ይሁን በቃ ሰድበውኝ ነው በቃ የሚደሰቱ።
አይ የሙሀባ ነው፣ የፍቅር ነው። እንደዚህ ከሆነ
ፍቅር ነው። አንዳንድ ወንድ እኮ የሚወዳት ሚስቱን ይደበድባል ይላል።
አዎ እንደዛ ነው፣ እንደዛ ነው ይባላል። እና አንቺ እንዴት ነው አሊ ይመታሻል?
አይ እንኳን አይመታኝም። አንዳንዴ ይመታኛል፣ ግን ሁሌ አይመታኝም።
አይ
ሳጠፋ ሳጠፋ
አንዳንዱ እንደውም በቃ ፍቅሩ የሚገልጸው በብትር ስለሆነ እሱም እንደዛ ከሆነ የሚገልጸው ብዬ ነው።
አይ አይ፣ በፍቅር ፍቅር ግን በዱላ ይከብዳል። ፍቅር በዱላ መግለጽ እንዴ!
ያው የአንዳንዱ ወንድ ባህሪ ደግሞ ሚስቶችም ይወዳሉ። ባሎቻቸው ካልመቷቸው ቅር ይላል።
ካልመታኝ
ይሄማ አይወደኝም ማለት ነው ይላሉ። በቃ እንደዚህ ምናምን።
አይ ሳጠፋ ይቆጣኝ። ሳጠፋ ባጠፋሁት ነገር ግድ ነው። ሳጠፋ ካልተናገረኝ ይደብረኛል። እንዴት አልተናገረኝ?
ቦታ ባይሰጠኝ ነው እንዴ ብለሽ
ቦታ ማይሰጠኝ ነው እላለሁ። ግን ሳጠፋ ጥፋቴን ተከታትሎ የሚነግረኝ ከሆነ እሱ ጥሩ ነው። ብትር ደግሞ ሌላ ነገር ነው። ብትር
እንግዲህ ዛሬ ጁማአ ነው። ጁማአ ሙባረክ ብለናችኋል። እንግዲህ አንድ አዲስ ነገር ይዘላችሁ መተና ብለናል። እንግዲህ ይሄን አዲስ ነገር እንግዲህ እናሳያችኋለን እንዳይረዝምባችሁ።
ስለዚህ አሊን ወደ መጥራት እንሂድና ስለዚህ አሊ ምጥት ሲል እኔ ደግሞ Surprise አደርገዋለሁኝ።
ላይ እንግዲህ እንጀምረዋለን።
አብራችሁን ቆዩ፣ ተከታተሉ።
እንግዲህ አሊ ምን ይሰማዋል የሚለውን ታያላችሁ እናንተም። በዚህ አጋጣሚ ይሄን ቪዲዮ የምትመለከቱ በሙሉ እንግዲህ እናንተም ባሎቻችሁን surprise እንደምታደርጉ ተስፋ አለኝ ኢንሻአላህ።
አዎ ስጦታው ግን የሚገርማችሁ ስጦታው ተዘጋጅቷል።
ተዘጋጅቷል። እስኪ highlight አሳያችሁ።
ስጦታው ተዘጋጅቷል። ያው ከፍቻ ላሳያችሁ
አንደስ
ስጦታው ይቀመጥ፣
ስጦታው ይቀመጣል እንዳይረዝምባችሁ አሊን እንጠራዋለን። እንግዲህ አሁን እንግዲህ አብራችሁ ምን እያደረጋችሁ ነው? ሌላንም እኮ ሁሉ እኮ ይችላል ታውቂያለሽ።
እሱንማ አይ አይልም። ካሜራ ምናምን ይዘን ስለሚያየን ያን ያህል ምን እያደረጋችሁ ነው?
ካሜራውን እናሳየዋለን አናሳየውም?
ካሜራውን ችግር የለውም። ምክንያቱም ስጦታ ስለሆነ
Prank ስላልሆነ በቃ አሁን አሊን እንጠራዋለን። አሊ ይመጣል። እንግዲህ አሊን ካሜራውን እናሳየዋለን። ከዛ በኋላ የሚለውንም አብረን እንሰማለን። እስከዛ አብራችሁ ነው።
አብራችሁን ቆዩ።
እንግዲህ ውድ የቻናላችን ቤተሰቦች እንደምትመለከቱት እንግዲህ አሊ መጥቷል። እንግዲህ እያየንም ግራ ተጋብቷል። አሊ እንዴት ነህ?
ደህና ነኝ። እንዴት ነህ?
እኔ እኮ ሁልጊዜ አንተ ጋር ቪዲዮ እየሰራን ለምን ሰዓዲ ጋር እንሰራን ብዬ እኮ ደውዬልህ እሷ ጋር ብንሰራ ይሻላል ብዬ እኮ ነው።
ይሻላል። ለእኔ አልደወልኩም። ለእኔ አልደወልኩም።
አይ አንተ ጋር በጣም ብዙ ጊዜ ሰራን ሰራን ሰራን፣ አሁን ደግሞ ቀየር እናድርገው ብለን ነው።
ማለት አይደለም ለየብቻ የግድ ለየብቻ ከነሱ ጋር መስራት አለበት አይደል?
እስኪ ለየብቻ ስራና ይኸው እስኪ ለውጡን ብለውኝ ነው።
ለማንኛውም ይሄ ካሜራውን አይቼ ነው እንጂ ብዙ ጥያቄ ነበረኝ፣ ግን ምን ላድርግ አሁን ነገሩን ጨርስና ምን አስባችሁም እንደሆነ ካወቅኩ በኋላ
እኛም እንግዲህ Prank ስላልሆነ እንግዲህ እኛም ካሜራውን ያሳየን እንጂ prank ም ከሆነ የማንቀጥቀጥ አቅሙ እንዳለን ታውቃለህ።
አይ prank ማ እንዳልሆነ አውቃለሁ።
ስለዛ ብለን እኛ የሚያሳየን እንጂ
ያን ያህል ያለ እኔ ደግሞ prank የሚሳካላቸው አይመስለኝም።
እንዴ
አይሳካላቸውም።
እኛ
እናውቃለን እኮ እናውቃለን እኮ ሁላችንም እናውቃለን።
እሱ እናሳይሃለን።
ካሰብንበት ቀላል ነው። እኛ ካሰብንበት እኔና እሷ ካሰብንበት ምንም ቀላል ነው እንትን ማድረጉና እንግዲህ ውድ የቻናላችን ቤተሰቦች እንግዲህ ዛሬ አሊ እንግዲህ አንተን እዚህ ድረስ የጠራንህ እኔና ሳዲ እንግዲህ አንድ ላይ ቪዲዮ እንሰራ ብለን የመጣ ነው። ያው ብቻችንን ለመስራት አይደለም፣ አንተንም አካተን።
ዛሬ ጁማ ነው።
አዎ ጁማ ነው። በዛ ላይ ደግሞ እኮ እየደረሰ ሶላቱም እየደረሰ ነው።
አይደል?
ሶላቱም እየደረሰ ነው።
እዚህ ድረስ በቃ ቤትም ስራ እርግፍ አድርጌ ለምን ዛሬ ባሌ ውጭ ላይ ደግሞ ዘና አላደርገውም ብዬ ማለት ነው። አሚር ጋር ተዘጋጅተን
ዘና የምታደርገኝ ጥለሽ መጥተሽ ነው እንዴ?
ተረጋጋ።
ተረጋጋ።
ማለት አይደለም፣ ስታስመስል እኮ ነው። ይኸው ባሌ ዘና አደርጋለሁ ማለት እኔ
ተረጋጋሽ መጀመሪያ። ዘና እናድርገው። ለምን እኔ
ለዘና እኮ ምክንያት እኮ አያስፈልገውም። ታዲያ አሁን ጠይቃ ነው እንዴ ዘና የምታደርገው? ዘና ለማድረግ ከፈለገች በራሷ መንገድ ነው የምታደርገው።
ማለት እኔን ጥላኝ መታ ብቻዋን እዚህ መታ እንዴት
በቃ ችግር የለም። ተረጋጋ መጀመሪያ ረጋ በል። አሁን ደስተኛ ሁን። ዛሬ ጁማ ነው። በጁማ ቀን ደግሞ እኔ አንተን ደስ የሚል ስጦታ ልሰጥህ ያሰብኩት ማለት ነው። ዘና ላድርገው ብዬ ዛሬ surprise ላድርገው።
ምሳም ውጭ እንደምንጋብዘው ንገሪው ዛሬ ፈንተሽ።
አዎ ምሳ በውጭ እንጋብዛለን። ኮሮና አይደለም።
ኮሮና አይደለም።
ምሳም ውጭ ነው የምንጋብዝህ።
ከሰዓት የሚያሰኝ ወጪ ደግሞ ከኪስ ማለት የሶፍት ራሱ አገባ ሶፍት ይሄ ባለ ሁለት ብር አለ።
ማ አሁን ገና ተቀደዳችሁ እንግዲህ አሁን
እንግዲህ የሶፍት ራሱ አገባም ወጪ በእኛ ነው እንችላለን። ምንም ነገር የለም።
ብሩም ሰጥታታል።
ምን
እንዴት እኔ እኮ ነኝ ባለው እንዴት ይሄን ያህል እርግጠኛ ትሆናለች? እኔም በማላውቀው
ምን ይታወቃል? ባለ የምትሆን እኮ በሱሪ እኮ እዛ አይደለም የሚያድረው።
አንተ ከምትሰጠኝም አጠራቅሞ
አይ ኪሴን ፈትሼዋለሁ እኔ ብር
ይሄ ሁሉ ያደረኩትም ደግሞ ማለት ነው ትልቁ ነገር እሱ ከሚሰጠኝ ብር አስቤዛም ለምንም ለምንም እያለ ከሚሰጠኝ ብር በቋጠርኩት ነገር አይደል ምን አድርጌ እንደሆነ ብሩን ያገኘሁት ነግሬሃለሁ።
ነግራኛለች ሳዲ። እንግዲህ በጣም አሪፍ ነገር ነው እንደዚህ ያደረግሽው። ይሄ ብቻ አይደለም፣ በእርግጥ አውቃለሁ ለቤታችሁም ብዙ ነገር እንደምታደርጊ ከዚህም ባለፈ እሱ ለአስቤዛ ብሎ ከሚሰጠው ላይ እንደ አንዳንዶቹ ሴቶች ያዘው ድፋው አይደለም የምታደርጊው። በዚህ አጋጣሚ በጣም አደንቅሻለሁ፣ ጎበዝ ነሽና።
አዎ በዚህ አጋጣሚ ደግሞ ማለት ነው አሁን ባልከው ነገር ሳዲ ብዙ ጊዜ ያው እኔን ጠይቃ ነው የምትፈልገው ነገር የምታደርገው።
ለምን የ10 ብር ውሃ መግዛት አልፈልግም? 10 ብር ስጠኝ ውሃ ልግዛ ብላ ነው። ገብቶሃል? እንኳን እንግዲህ እንኳን ያለን ገንዘብ ወይ ደግሞ ንብረት አይደለም፣ እኔም እሷም የኔ ናት፣ እኔም የእሷ ነኝ። ሁሉም ነገር ያው የራሳችን ነው። ቢሆንም ግን በማስፈቀድና በእኔ ኃላፊነት በእኔ እንትን ነው ብዙ ጊዜ ማድረግ የምትወደውና የምትፈልገው።
ሸሪዓውም እንደዛ ነው።
አዎ። እና እኔም ደግሞ ግራ ያጋባኝ ይሄ ነው። ቢያንስ እንግዲህ surprise የምታደርገኝ ነገር በገንዘብ ወይ ደግሞ ምሳ እስከ መጋበዝ ምናምን በገንዘብ በብር ከሆነ ብሩን ከየት አመጣችሁ ብዬ ያልኩትም ለዛ ነው። እኔ ሳላቅ ብር ኪሷ ውስጥ ሊኖር አይችልም የሚል ግምት ስላለ።
አባባልህ ገብቶሃል። በእርግጥ ባይኖርም እሷ ኪስ ውስጥ እኔ እኮ ጓደኛ አይደለም።
አዎ እኮ ሰጥተሃት ነው እንደ እያልኩ እኮ ነው።
ነው አልሰጠኋትም። ይሄን አልሰጠኋትም። እኔ ከራሷ ነው ልሰጣትም እችላለሁ ነው። ይሄ ከራሷ እንግዲህ አሁን ከራሷ ያጠራቀምኩት ነው ያለችው። እንግዲህ
አሁንማ እያለች ነው። እኔ ቀድሜ የጠየኩ ለዛ ነው።
ትናንትና ሐሙስ ስለነበር የትናንትና ማስቤዛ አለው እንግዲህ ትንሽ ተቀንሶ
50 ብር ይተርፍላት ይችላል። እሺ ከዛ ላይ እንበል። ከዛ በፊት ነው ያለውን አላውቅም።
ከዛ በፊት ያለው ለማንኛውም ስለ ብሩ ሀሳብ አይግባ። ብቻ ከአንተ ብር ላይ ከኪስ ምናምን የጎደለ ነገር የለም፣ እርግጠኛ ነኝ። ለማንኛውም ማለት ነው ጓደኞቻችን አሚሮ ለምን ስጦታውን ሰጥቼው ለምን በቃ ምናምን አንሰማም።
እስኪ አሁን እንግዲህ ወደ ስጦታ እንገባለን። አብራችሁን ነው። ይሄን ስጁድ ላይ እንትን ብታመሰግን አሪፍ ነው።
አላህን ሁሌ እንዳመሰገንኩ ነኝ። በጣም አድርጌም ከዚህ የበለጠ ደግሞ አመሰግናለሁኝ። በነገራችን ላይ ደግሞ አንተም በጣም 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 ጥሩ ሰው ነህ። እንደ ልጅነት አይደለም፣ በዚህ እድሜህ እንደዚህ የሆንክ፣ እድሜ ደግሞ ከፍ ባለ ቁጥር አስባችሁታል፣ አስተሳሰቡም ከፍ ይላል። በጣም ጥሩ ልጅ ነው። ዛሬ እንኳን በዚህ እድሜ አይደለም ትልቅ ሰው ሽማግሌ ራሱ ስንት ቅሌታም ሰው አለ። ገባ? የህፃን ልጅ የሚሰራሽ ራሱ ትልቅ ሰው አለና በዚህ ላይ ጸባይህን በጣም እወድልሃለሁ። በጣም ጥሩ ልጅ ነህ።
በጣም ነው የማመሰግነው። እያሳፈርከኝ ነው። አመሰግናለሁ።
አረ ምንም አትፈራ፣ አብሽር፣ አትሽኮርመም። እየተሽኮረመምክ ነው።
ተመልካቾቻችን እያየሁኝ እያፈርኩኝ ነው።
ለማንኛውም ባሌ በጣም ነው የምወድህ፣ በጣም ነው የማከብርህ። ይሄ ነገር ማለት ነው ለአንተ ሲያንስህ ነው፣ ሲያንስህ ነው። አይበዛም።
ከከፈልኩት በላይ ከሚገባ
ከሚገባ በታች ከምችለው በላይ ነው። ይሄ እንግዲህ ስጦታዬ በጣም ነው የምወድህ።
እሺ፣ እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ይፈታ ይፈታ ይፈታ።
እሺ እቀበላለሁ። እንግዲህ አመሰግናለሁ በእነሱ ፊት ለፊት በጣም በጣም ነው የማመሰግነው። እንግዲህ ያው ነግሬሻለሁኝ። የኔ ትልቁ ስጦታ ለኔ ወንድሜ አብሽር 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 አብሽር፣ ሁሉም ነገር እኔ ራሱ በዚህ በአንተ እድሜ እንዲህ ነበርኩ እና ያው ለኔ ትልቁ ስጦታ አንቺ ነበርሽ። አሁን ደግሞ ይሄ በስጦታ ላይ ስጦታ ይባላል። በጣም ደስ ይላል። ደስ ብሎኛል። አመሰግናለሁ። አላህ ይስጥልኝ።
አበባ ነው ደግሞ የምታየው ሀገራችን ያበቀለው።
እሺ።
ስለዚህ
በነገራችን ላይ ስጦታ ማሰብሽ ነው።
ይፈታ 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 ይፈታ።
ሳያርዝምባቸው ይፈታ። ይሁን እነሱ አዎ፣ እስካሁን ድረስ አዛግናቸው።
ይፈታ። መቼም የበለጠ ደግሞ ደስ እንደሚለኝ አውቃለሁኝ ከፈታሁት በኋላ። ታግዢ ነው።
ስጋ ነው እንዴ?
የጁማ ስጋ።
አሁን ከእናንተ በፊት ስጦታ ምን እንደሆነ ያውቀዋለሁ።
ስለዚህ አውቃለሁ።
ስለዚህ ተዘጋጁ ተዘጋጁ።
ለእነሱ
Wow!
ማሻአላ በጣም ደስ የሚል ነገር ነው። እስኪ ሞክር።
ሸሚዝ ነው የገዛችልኝ።
ሸሚዝ ደግሞ ሸሚዝ ያስፈልግሃል። ሸሚዝ የለውም ብዙ ሸሚዝ አይ ቲሸርት ነው እንጂ ሸሚዝ የለውም።
በጣም ነው የማመሰግነው። እሺ ያው እኔ ታውቃለህ ደስ ሲለኝ ማለት ነው ዝግትግት ነው የሚያደርገኝ። ወሬ ምናምን እሺ አይለኝም።
ግን የውስጠኛውን አውልቀው
ኧረ ችግር የለውም።
ዛሬ ትማር እስቲ ቆልፎ
አመሰግናለሁ። እሺ
እስቲ ቆልፎ ኧረ ምንድን ነው? ቆልፎ አድርገው እንጂ በደንብ ቆልፎ በደንብ ዞር ዞር ብሎ ልኩም ደግሞ ልኩ ነው።
ሙሽራ።
ለማንኛውም በጣም እሺ። ኧረ እንደው ተነሳ እኮ 10 ጊዜ።
ዞር በል ምናምን ዞር ምናምን።
እንዴት ነው ያምራል?
ከለሩ አልተመቸህም ማለት ነው።
በቃ ወደ በጣም ነው የሚያምረው ሙሽራ።
በቃ ዛሬ ጁማ ነው። ለምን
እንደውም ዛሬ በጣም ጥሩ አጋጣሚ ነው። ጁማ።
በዚሁ ላስገባ እንዴ? ሚዜ ትሆናለህ።
በዚሁ እገባለሁ። አይገርምም? በዚሁ ዛሬ ጁምዓ ነው።
ታዲያ ነው የምታስገባው?
ዛሬ ጁምዓ ነው።
ለብሼው ነው የሚሰግደው። በዛ ላይ ደግሞ ዱዓ አደርግልሻለሁ። እሺ፣ ጁማ ሲሰግድ ማለት ነው በአዲስ ልብስ፣ በዛ ላይ ደግሞ ሽቶ ምናምን እንዲህ እነፋበታለሁኝ። ቀኑም
ሻወር ወስደሃል?
ሻወር ወስጃለሁ። ደግሜም ከፈለኩ ወስዳለሁ። የሚያደርገኝ
ያ እንደምትመለከቱት የሚለውም ነገር እየጠፋ ነው። እንግዲህ የደስታ ብዛት ይመስለናል። እንግዲህ እንደምትመለከቱት አሊ አላመረበትም።
ዛሬ ግዴታ
والله والله طالع كثير حلو.
ወላ
والله ما شاء الله.
ወላ ልብሱም original ነው። በጣም ጠንካራ ልብስ ነው። በነገራችን ላይ እኔ ሸሚዝ ቤት ውስጥ እኮ ብዙ ሸሚዝ የለኝም፣ ያስፈልገኝ ነበረ። የመግዛትም ፕሮግራም ነበረ።
የጎደለውን ነው እኔ የምሞላለት።
ይሄንንም አውቀሽ ይመስለኛል የገዛሽልኝ።
ያው ያስፈልግሃልም ለእኔም ስጦታ ነው።
አዎ፣ በነካጅሽ ደግሞ ሌላ የሚያስፈልገኝ ነገር ካለ እንግዲህ
በነካካጅሽ እንግዲህ ጀምረሽዋል።
ለአሚርም ግዢ።
ለአሚርማ ያው እንደዚህ በ surprise መልክ እንግዲህ ቀጣይ ማለት ነው ሸሚዝም ባይሆን ሌላ
እንደውም አይደለም አይደለም፣ እኔ እገዛለታለሁ።
እኔ የምትገዛልኝ የለችም። የምትገዛልኝ የለችም።
እኔ እገዛልሃለሁ። እስከዛ ድረስ የምገዛልህ እስከምትመጣ ድረስ እኔ እገዛልሃለሁ።
መርሃባ መርሃባ። እሺ እንግዲህ መርሃባ። ያው አሊ እንግዲህ በጣም ደስ እንዳለ ተስፋ እናደርጋለን። እኛ እንግዲህ ለዚህ ነበረ እዚህ የጠራነው። አብረንም ቪዲዮ እንሰራለን።
ሁለታችንም አብረን የተገናኘ ነው።
ለዚሁ ጉዳይ ነው።
በዚህ ጉዳይ ነው ያመጣው።
ልመልሰው
እንዴ ልበስ ብዙ ማነው እንዴ ነው።
ጁማ እኮ ነው።
አይ በኋላ መልሼ እለብሰዋለሁ ብዬ
ሀሳብህን ትቀያይራለህ። ልበስ።
በኋላ እለብሳለሁ ብዬ ነው።
እና እንግዲህ ይሄ ነው አሊ የተሰማውን ነገር እንግዲህ አንዳንድ ነገር ደግሞ ይንገራችሁ፣ ምክርም በዛው ልክ ይለግስ።
በጣም በጣም ደስ ብሎኛል። እንደምታዩኝ ይኸው ፍንድቅድቅ ብያለሁ። ፊቴ ለራሱ በጣም በራ በራ ብሏል። ላብ በላብ ሆኛለሁኝ። በነገራችን ላይ ማለት ነው ባል ብቻ አይደለም ስጦታ መስጠት ያለበት፣ ያው ሚስትም እንደዚህ ስጦታ መስጠት አለባት። በተለይ የባልሽ ፍቅር እንዲጨምር፣ ላንቺ ያለው አመለካከት እንዲቀየር፣ የሆነ ነገር እንኳን ችግር ቢኖር እንደዚህ ምንም በፍቅር አሸንፈሽ አንቺ ስጦታ ብትሰጪው ምንም ይሁን ምንም እንደዚህ surprise ብታደርጊው እሱ ባላሰበ ሰዓት በማያውቅ ሰዓት ስጦታ እየሰጠሽው የእሱን አመለካከት የእሱን እንትን ውስጡን መቀየር ትችላለች፣ ደስተኛ ማድረግ ትችላለች። ከአንቺ ፍቅር እንዲጨምር ማድረግ ትችላለች። ያው ባሎችም እንደዚሁ በተመሳሳይ ሚስቶቻችሁን ስጦታ እየሰጣችሁ እንደገና በጣም እንትን እያላችሁ ደስ ማድረግ ትችላላችሁ። ፍቅርን መጨመር ትችላላችሁ። ስጦታ መሰጣት ፍቅር ይጨምራል። ይህንን ረሱላችን ሰለላሁ ዐለይሂ ወሰለም ለራሱ ብለውናል። ስጦታ መሰጣት ፍቅር ይጨምራል፣ በጣም ጥሩ ነው ብለው ነግረውናል። እንግዲህ ይህንን የእነሱን ሱና መከተል ጥሩ ነው።
በዚህ አጋጣሚ ባል ነህ፣ እኔ ሚስትህ ነኝ። ከዚህ በፊት የሚያስቀየምኩ ምናምን ነገር ትንንሽም ነገር ይሁን አውፉ በለኝ።
በነገራችን ላይ ይቅርታ ግን እኔ ነኝ ይህን ማሰብ የነበረብኝ። ያው እንግዲህ ሰው ይረሳል። አዎ ለወደፊት ለራሱ አሁን አይደለም ለወደፊት ለራሱ ብታስቀይሚ ወይ ደግሞ የሆነ ችግር ባይ ለራሱ በሰዓቱ ልናደድ እችላለሁ እንጂ ወደ ላይ አሳልፌው አልሰጥም። እኔ ሁሌም አውፍ እንዳልኩሽ ነኝ። ያለፈውን አይደለም የሚመጣው ለራሱ በእኔ አትጠየቅም፣ በእኔ በባልሽ ሀቅ ኢንሻአላህ አላህ በራሱ የሚጠይቅ ነገር ካለ አላውቅም እንጂ በእኔ በኩል አውፍ ብያለሁ።
ይሄም ትልቅ ነገር ነው።
አዎ አውፍታ ማግኘት በጣም ከባድ ነገር ነው እና በዛ አጋጣሚ ባልሽን መቅረጽ የምትችይው ደግሞ አንቺ ነሽ። ይህን ቪዲዮ ለምትመለከቺ በፈለግሽው መንገድ ማስኬድ የምትችይው አንቺ ነሽ። ያለሱ ፍቅር ከሰጠሽው ከአንቺ ጋር ወዴት የማይሄዱ ከዛ በኋላ ደግሞ አስተሳሰቡንም መለወጥ የምትችይው አንዳንድ ጊዜ አሁን አንዳንድ ሰነፍ የሆኑ ወንዶች በሚስቶቻቸው ምክንያት ይከብራሉ፣ ካሉበት ደረጃ ከፍ ይላሉ። ብዙውን ጊዜ ሴቶች ወንድን የመለወጥ ኃይል ስላላችሁ ይህን ኃይላችሁን ተጠቅማችሁ እጥፍ ድርብ እንድታደርጉ እንላችኋለን። እንግዲህ አላማችሁ እንዳትዘናጉ እንላችኋለን። ለዛሬ እንግዲህ ይዘንላችሁ የመጣ ነው።
በነገራችን ላይ ሁለታችሁንም ደግሞ አመሰግናችኋለሁኝ። ሳላስበው ዛሬ እንዲህ ደስ አድርጋችሁኛል። በተለይ ቀኑ ጁምአ ነው። ጁምአን በጣም ደስ ብሎኝ እንድሰግድ አላህን በደንብ አድርጌ ደግሞ ብዙ ነገር አስታውሼ ዱዓ እንዳደርግ በጣም አግዛችሁኛል። አመሰግናችኋለሁ። በእነሱ ስም አመሰግናችኋለሁኝ። እናንተም አመስግኑ። እንግዲህ comment ላይ ጥሩ ጥሩ ነገር እስኪ አዝንቡባቸው። አንዳንድ ጊዜ comment መስጫ ጥሩ ጥሩ ነገር መስጫ ነው፣ ሀሳብ መስጫ ነው።
ስለዚህ ቪዲዮ እንዳይረዝምባቸው ብዙ አውርተናል እና ከዚህ በፊት ስለዚህ እንሰናበታለን።
እዛ ወሰላም እንግዲህ በአዲስ ቪዲዮ እስከምንገናኝ ድረስ
Like አድርጉት ቪዲዮ like
like like አድርጉት ቪዲዮውን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም